ተመልሰናል ተመልካቾቻችን፣ እየተመለከታችሁ የምትገኙት የአርብ ምሽት የኢቢኤስ ስፖርት ፕሮግራማችን ነው። አሁን የእንግዳ ሰዓት ቆይታ ይኖረናል። የዛሬው እንግዳችን ደግሞ ቀደም ብለን እንዳስተዋወቅናችሁ የአዲስ አበባ እግር ኳስ ፌዴሬሽን ፕሬዚዳንት ኢንጂነር ኃይለ ኢየሱስ ፍስሐ ከኛ ጋር ቆይታ የሚያደርግ ይሆናል። ኢንጂነር፣ ጥሪያችን አክብረህ እዚህ ስለተገኘህልን በቅድሚያ ከልብ አድርገን እናመሰግናለን።
እሺ፣ እኔም አክብራችሁ ስለጠራችሁኝ አመሰግናለሁ።
ያው አንተን ለስፖርት ቤተሰቡ ብዙ ማስተዋወቁ አስፈላጊ ነው ብዬ አላስብም። ምክንያቱም በርካታ ጊዜያት በአመራርነትም በተለያዩ ተሳትፎም ከስፖርት ቤተሰቡ ጋር ትውውቀዋለህና አሁን ደግሞ የአዲስ አበባ እግር ኳስ ፌዴሬሽን ፕሬዚደንት ነህ። ከዛ ባለፈ ወደ አመራርነት የመጣችሁት እንግዲህ ታህሳስ ወር ላይ ነውና እስካሁን ባሉት የ7-8 ወራት ውስጥ ምን አይነት ስራዎችን እየሰራችሁ ነው ያላችሁት?
እሺ፣ አመሰግናለሁ። መጀመሪያ እንደመጣን ምንድን ነው ያደረግነው? የገባንበት ሰዓት አልፎ ስለነበር አራተኛ ወር ላይ ስለሆነ መጀመሪያ ቅድሚያ ለውድድር ነው የሰጠነው። ምክንያቱም ልማቶችን ለማካሄድ ጊዜውም አልፎብን ነበረ። ስለዚህ ቅድሚያ ወደ ውድድሮቻችን ጀመርን። አዲስ አበባ እግር ኳስ ፌዴሬሽን ወደ ውድድራችን 98 ክለቦች አሉ በስራችን የሚተዳደሩ። ከዚሁም ውስጥ ከፍተኛ ዲቪዚዮን 10 20 ማለት ነው። አንደኛ ዲቪዚዮን 10፣ የሴቶች 24 ክለቦች የሚወዳደሩ፣ under 17 36 ክለቦች አሉን የሚወዳደሩ። ስለዚህ እነዚህን ይዘን 98 ክለቦችን ወደ ውድድር ገብተናል። ስለዚህ እሱን ውድድር ማካሄድ ነው የቻለው። በዚሁ ላይ ምንድን ነው ያደረግነው? የሴቶችን ውድድር ያለምንም ወጪ፣ ምክንያቱም ሴቶች ውድድር አልነበሩንም የሴቶች። ስለዚህ እነዛን ሴቶች ሙሉ ትጥቅ ከመስጠት ጀምሮ ያለ ክፍያ ሳይኖር 24 under 17 14፣ ከፍተኛ ዲቪዚዮን የሴቶችን 10 አድርገን 24 ቡድኖች ውድድር አካሄደን አሁን አልቋል።
ስለዚህ ኢንጂነር፣ ልክ ከመጣችሁ ሰዓት ጀምሮ የነበረው ሂደት እንግዲህ ውድድሮችን ማስቀጠልና ውድድሮችን በተሻለ ሁኔታ ላይ ተፈጻሚ እንዲሆኑ ማድረግ ነው ማለት ነው።
አዎ፣ የመጀመሪያ ትኩረታችን ውድድሮቻችንን ማድረግ ነው። ሁለተኛው ደግሞ በአጋጣሚ ስንቀበል ፌዴሬሽኑ ዕዳ ነበረበት።
ያንን ነገር ይነሳ ነበር።
ያንን ዕዳ መክፈል ግዴታችን ነው። ስለዚህ ዕዳ ከመክፈል፣ ምክንያቱም የ2016 ላይ የተካሄዱ የዳኞች፣ የኮሚሽነሮች ክፍያ፣ የሆቴሎች ክፍያ አጠቃላይ 4.4 ሚሊዮን ብር ዕዳ ነበረብን።
ምን ያህል ነበር ያዳ ግን?
ስለዚህ እሱን ወደ መክፈሉ የተወሰነውን ማቃለል ነበረብን።
እንዴት አደ
ግማሽ ያልከፈልናቸው እስካሁን አሉ። የሆቴሎችን almost ጨርሰናል። ስለዚህ እነዚህንም ከምናገኛቸው ነገሮች ጋር አድርገን መክፈል ነው። ሶስተኛው ለ2018 ጀምሮ የምናደርጋቸውን ነገሮች ቀደም ብለን መስራት ነው፣ ማቀድ ነው። ምክንያቱም በሚቀጥለው ዓመት ለምንሰራቸው አሁን ማቀድ ስላለብን አሁን መዘጋጀት፣ የነበሩ ድክመቶች ከዚህ በፊት ምንድን ናቸው፣ አሁንስ ምን ማድረግ አለብን፣ በምንስ እናስተካክለው የሚለውን ነገር መስራት ነው ያደረግነው ነበር።
ስለዚህ ባለፉት 7 ወራት እንግዲህ ይሄ ስራ ቀላል ነው ብዬ አላስብም። ምክንያቱም ፌዴሬሽኑ እናንተ ስትረከቡ በዕዳ ላይ እንደነበረ ያው መረጃው በሰዓቱም ተነግሯል። ይህንን ዕዳ ደግሞ ለማቃለል እንግዲህ ስራዎችን በአጭር ጊዜ ውስጥ ነው መስራት የቻላችሁት በተወሰነ አቅም ማለት ነው። እንደገና ለ2018 የውድድር ዘመን ደግሞ አዲስ እቅዶችን ይዛችሁ ትነሳላችሁና እቅዶቻችሁ ምን ይመስላሉ? እነዚህን ዕዳዎች ለማቃለል ምን አይነት ስራዎች ነበር ስትሰሩ የነበረው?
እንግዲህ ብዙ ጊዜ ያው ዝግጅት እንደነገርን ከ4 ወር በኋላ ስለጀመረን ስፖንሰር ለማግኘትም በጣም ከባድ ነበር። Already ያለፈ ሰዓት ስለነበር፣ ነገር ግን ከግለሰቦች፣ ከኢትዮጵያ እግር ኳስ ፌዴሬሽን፣ ከስፖርት ኮሚሽን ጋር በመነጋገር ችግሩን ለጊዜው ቀርፈነዋል። ያለውን ፈተናል። ያልተከፈሉም ክፍያዎች ግን አሉን። አሁን ለምሳሌ የዳኞች ክፍያ የ2016፣ የእኛ ጊዜ አይደለ፣ የ2016
ወደኋላ
ግማሹን ከፍለናል፣ ግማሽ አልከፈልንም። አበሎች፣ የኮሚሽነሮች ክፍያ ያልተከፈሉ አሉ። እነዚህን ሁሉ አሳድረናል። አሁንም እና እነዚህን የተወሰነውን ግን ፈተናል። የተወሰነውን ችግሮቻችንን ፈተናቸዋል። ነገር ግን ይህንን በዘላቂነት መፍታት አለብን ብለን ነው የምናምነው። ለምሳሌ አዲስ አበባ እግር ኳስ ፌዴሬሽን ሁሌ በፋይናንስ እጥረት እየተቸገረ መኖር አለበት ብለን አናምንም። ስለዚህ እሱን ለመቅረፍ ረጅም ጊዜ እቅድ ያስፈልገዋል። ስለዚህ የአራት ዓመት እቅድ አውጥተን ስንሰራ ነበር። አንድ እሱ ላይ ነው የሰራነው። ሁለተኛ ውድድሮቻችንስ እንዴት ነው ትልቅ የሚሆኑበት የሚል፣ የእኛ ለምሳሌ ከፍተኛ ሊግ የነበረውን ወደ ፕሪሚየር ሊግ ለማሳደግ፣ under 17 የነበሩት እንዴት ነው የምናበዛቸው፣ ጥራት ያለው ውድድር ከዚህ ዓመት ከነበረው ከፍ የምናደርገው። በዚህ ላይ ሁለተኛ under 20 ውድድር እኛ ጋር መጥቷል። አሁን በክልሎች ነው። ስለዚህ under 20 ውድድርስ እንዴት ነው የምንመራው የሚለውን ሁሉ ረጅም ጊዜ ስናቅድበት ነበርና ይሄንን ወደ 2018 ተግባራዊ እናደርጋለን። ከዛ በተጨማሪ ደግሞ City Cup ኣችን ወደ ቀድሞ ከዛሬ 4 ዓመት በፊት ወደ ነበረው ለመመለስ እየሰራ ነው።
እሱ ላይ ነው እኔም ልመጣ ያሰብኩት። ምክንያቱም የአዲስ አበባ እግር ኳስ ፌዴሬሽን የራሱን ገቢ ከፍ ከሚያደርግባቸውና ራሱን በደንብ ከሚያስተዋውቅባቸው ውድድሮች መካከል ቀድሞ ከፕሪሚየር ሊጉ ወይ ደግሞ ከዋና ውድድር ቀደም ብሎ የሚጀምረው የከተማ ዋንጫ ይጠቀሳልና በዚህ ውድድር ላይ እንዲያውም በርካታ ክለቦች ይሳተፋሉ ከዚህ በፊት፣ እንዲሁም ደግሞ በርካታ ተመልካችም በስታዲየም ተገኝቶ ይከታተላል። ለተጫዋቾች man of the match እያላችሁም የሸለማችሁበት አጋጣሚ አለ እንደ ፌዴሬሽንና ያ ነገር በተወሰነ መልኩ አሁን ባለፉት ጊዜያት ደግሞ ትንሽ መቀዛቀዞች አይተናል። ክለቦች ከዋናው ቡድን ይልቅ በሌላ ቡድኖቻቸው በ shadow team መሳተፍን ሲመርጡ አይተናልና ከዚህ አንጻር እናንተንም ገቢያችሁን ከፍ ሊያደርግላችሁ ከሚችለው የገቢ ምንጭ አንዱ ይሄ ውድድር ነው ብዬ አስባለሁና ዘንድሮ ላይስ ምን አይነት ውድድር ልታዘጋጁ አስባችኋል? ወደ ቀደመ ከፍታው ለመመለስ ምን አይነት ስራዎች የተሰሩ ነው?
እንግዲህ ውድድሩ አዲስ አበባ ስቴዲየም ከመስከረም 3 እስከ መስከረም 18 በአዲስ አበባ ስቴዲየም ይደረጋል ብለን ነው እቅድ የያዝነው። ከዚህ ውስጥ ስድስቱ የአዲስ አበባ ፕሪሚየር ሊግ ክለቦች፣ ምናልባት መድን ግጭት ስለፈጠረበት ከአፍሪካ ሻምፒዮንስ ሊግ ካልሆነ በስተቀር እሱንም በሌላ ከዛ ውጭ የተጠየቅነው በሸገርና በአዳማ ከነማ ይሳተፋሉ ብለን እናስባለን። አንድ በጎደለው ምናልባት መድን ካልተሳተፈም ደግሞ አንድ ክለብ ያሰብነው አለ፣ እስካሁን አልታወቀም። የጠየቁን ሁለት የክልል ክለቦች አሉ።
ክለቦች አሉ።
እነሱን ለማስገባት ጥረት እናደርጋለን። ነገር ግን ከዚህ በፊት የነበረውን ለምሳሌ ክለቦቻችን ከዚህ በፊት እስከ 1 ሚሊዮን ብር ሽልማት ነበረባቸው ሻምፒዮን ሲሆኑ፣ ወደ እሱ ለማድረግ ነው የምንፈልገው። ምክንያቱም እግር ኳስ ገንዘብ ነው ራሱ።
በትክክል።
ክለቦቻችን በከፍተኛ ሁኔታ ገንዘብ እያወጡ ስለሆነ እሱን ሙሉ ለሙሉ ባይተካም at least ለእኛ ውድድር ሲያደርጉ ገንዘብም የሚያገኙበትን ነገር ለመስራት ጥረት እያደረገን ኮከብ ተጫዋች፣ የኮከብ የ man of the match እንደማዘጋጀት፣ ከዛ ውጭ ደግሞ የእግር ኳስ ተመልካቹን ወደ አዲስ አበባ ስቴዲዮም ለመመለስ ነው ጥረታችን። ምክንያቱም ይሄ ብዙ ጠቀሜታ አለው ብለን ስለምናምን፣ ኢኮኖሚያዊ ጠቀሜታ አለው ብለን እናምናለን። ስፖርትና መንግስትን፣ ስፖርትና ሁሉንም አንድ ላይ በጋራ አብረን የምንሰራበትን ነገር ሲቲ ካፑ ማሳያ ይሆነናል። በጋራ እኛ ከመንግስት ጋር ከስፖርት ቤተሰቡ ጋር በጋራ የምንሰራበት ነው ብለን እናምናለን።
ምክንያቱም 1997 የተጀመረ ውድድር ነውና ረጅም ዓመታትን አስቆጥሯል ሳይታሰብምና ሁሌም ደማቅ ውድድር እንደነበር እናስታውሳለን። አንዳንድ ዓመታቶች ደግሞ መቀዛቀዞች ስለነበሩት ማለት ነው። ሌላው ግን የዚህ የፕሪሚየር ሊግ format ደግሞ አሁን በዘንድሮ ዓመት ላይ በ2018 ቀየር ይላልና ቲሞች እንግዲህ home and away በሚል የራሳቸው ሜዳ አዘጋጅተውም እንዲጫወቱ አወዳዳሪው አካል ፈቅዷል። በዚህ መሀል ውስጥ ደግሞ እንደ አዲስ አበባ እግር ኳስ ፌዴሬሽን ኃላፊነትህም ስድስቱ ክለቦች ደግሞ የዚሁ ከተማ ተጠቃሚ ይሆናሉ ተብሎ ነው የሚጠበቀው። መቻል፣ ኢትዮጵያ ቡና፣ ቅዱስ ጊዮርጊስ፣ ኢትዮጵያ መድን፣ ኢትዮጵያ ንግድ ባንክ፣ ኢትዮ ኤሌክትሪክን ጨምሮ ከነዚህ ጋር ያላቸው ግንኙነት ምን ይመስላል? አሁን በአዲሱ format በሚካሄደው ውድድር ላይስ?
አዎ፣ እንግዲህ እኛ ጥያቄ ጠይቀናል ለሚመለከተው አካል፣ ይፈቅዱልናል ብለን ተስፋ እናደርጋለን። ይሄ ውድድር እዚህ አዲስ አበባ ላይ ይደረጋል የሚል እምነት አለን። አሁንም እምነት ነው ያለን። ምክንያቱም ክለቦቻችን ይሄ ውድድር ባለመደረጉ በገንዘብ ብቻ አይደለም የተጎዱ።
ተጎጂ ናቸው።
ገንዘብ በአመት ከ40 ከ30 እስከ 40 ሚሊዮን ብር የስቴዲየም ትኬት ያመልጣቸዋል።
በትክክል።
የትራንስፖርት፣ የሆቴል ወጪ ከ10 ሚሊዮን ብር ያጣሉ። ያ ማለት 50 ሚሊዮን ብር ያጣሉ። ከዛ ውጭ ቲፎዞ፣ አዳዲስ ቲፎዞዎች የመፍጠር እድላቸውን ያጣሉ። ስለዚህ የሜዳ advantage ያጣሉ።
የሜዳ advantage አጥተዋል። ተመልካቻቸው ማግኘት አይችልም።
አዳዲስ ቲፎዞዎችን ማፍራት አይቻልም። ምክንያቱም በራቀ ቁጥር፣ ሜዳው በራቀ ቁጥር ቲፎዞ የማግኘት እድላቸው ይቀንሳል።
በትክክል።
አዳዲሶቹን የነበሩትም ሁሉ ይሸሻሉ። ስለዚህ ይህንን ሁሉ አንድ ጉዳት ስላለ ይሄንን ለሚመለከተው አካል አሳውቀናልም፣ ተስፋም አለን። ይሄ ውድድር ወደ አዲስ አበባ የሚመለስበትን ነገር እንጥራለን፣ ይሳካልናልም ብለን ተስፋ እናደርጋለን።
ምክንያቱም ረጅም ዓመታት እየተቆጠሩ ነው። እንደ ቀልድም መጀመሪያ ላይ በአመቱ ይመለሳል የሚል ሀሳቦች ነበሩ። ነገር ግን ዓመታት እየተቆጠሩ አሁን ከ4ና 5 ዓመት በላይ እንግዲህ የኢትዮጵያ ፕሪሚየር ሊግ ክለቦችም በሜዳቸው የአዲስ አበባ ተወካዮቹ ማድረግ ከነበረባቸውን ጨዋታ ሳያደርጉ ቆይቷል። ይሄ ደግሞ በተዘዋዋሪ በርካታ ጉዳቶችን ያው እያስከተለባቸው ነው። ምክንያቱም ተመልካቾች ቡድናቸውን መደገፍ የቻሉበት አጋጣሚ በጣም አናሳ ሆኗል። ክልል ድረስ እየተጓዙ ነው ጨዋታውን የሚመለከቱት። በኢኮኖሚም እንዳልከውም በገቢ ደረጃ ላይም ዝቅ አድርጓቸዋል። አሁን ላይ ግን መንገዳገድ ውስጥ እንደገቡም እየተመለከት ነው። በተለይ ህዝባዊ ክለቦች የሆኑት ኢትዮጵያ ቡናና ቅዱስ ጊዮርጊስ ደግሞ የዚህ ሰለባ ነው የሚሆኑት። ምክንያቱም ትልቁ ገቢያቸው ከሜዳ ገቢ ከመሆኑ አንጻር ብዬ ነው።
ልክ ነው። ይሄም ብቻ ሳይሆን ለምሳሌ ከኢኮኖሚያዊ ጉዳት ብቻ አይደለም የሚያዩት። አሁን እንደ አዲስ አበባ ስትሄድ አዲስ አበባ በሁሉ ነገር እየለማች ነው። በሜዳም በዚህ በኮሪደር ልማቱ አዲስ አበባ አዲስ እንደሆነች ሁሉ በእግር ኳሱም አዲስ መሆን አለባት። ምክንያቱም አብሮ ነው መሆን ያለበት። እግር ኳሱ ተመልካቹ አብሮ መሄድ አለበት ብለን ነው እኛ የምናምነው።
ስፖርቱ አንድ አካል መሆን አለበት።
ስፖርቱ አንዱ አካል ነው ለእኛ። ሌሎች ልማቶች ሲሄዱ ይህም አብሮ መሄድ አለበት። ስለዚህ ይህንን ከኮሪደር ልማቱ ሜዳ እየተሰራልን ነው። ብዙ ነገሮች እየሄዱ ነው። ብዙ ነገር ልማት ከሄደ አብሮ ስፖርቱ መሄድ አለበት። አብሮ አንዱ አካል እንዲሄድልን እንጥራለን። መንግስትም ደግሞ ይህን ያግዘናል ብለን ተስፋ እናደርጋለን።
ሌላው ኢንጂነር ወደ አንተ የምመጣው ጥያቄ ምናልባትም ከዚህ በፊት ባነሳናቸው ሀሳቦች ላይ እንግዲህ ሜዳዎች በከተማችን በርካታ ሜዳዎች እየተሰሩ ነው። ነገር ግን ውድድሮች የምታደርጉበት ሂደት ደግሞ ለእናንተ በጣም አስቸጋሪ እንደሆነ ተመልክተናል። ምክንያቱም ቅድምም ቁጥሩ እንደጠቀስክልኝ ከ98 ክለቦችን በላይ በአመት ውስጥ ታወዳደራላችሁ፣ በሴቶችም በወንዶችም እንዲሁም ደግሞ በተለያዩ የእድሜ እርከን። ይህንን ለማስተናገድ ግን የሜዳ ችግሮች እንዳሉ even ተወዳዳሪዎችም አንዳንድ ጊዜ ከተማ ውስጥ ይህን ያህል ሜዳዎች እየተገነቡ እንኳን ለእኛ ግን ምቾት አልሰጡም ወይ ደግሞ ለእኛ እየሆኑ አይደለም፣ ምቾት በሌላቸው ሜዳዎች ላይ ውድድሮችን እንድንጨርስ እየተገደድን ነው የሚሉ ሀሳቦችን ያነሳሉና ሜዳዎች ላይ ያላችሁ ተሳትፎ፣ ሜዳዎችን የመጠቀም ኃላፊነታችሁ እስከምን ድረስ ነው እስካሁን ድረስ ያለው?
እንግዲህ ይህን ጥያቄ ካነሳ ጥሩ ጥያቄ ነው ለእኛም። ምክንያቱም አሁን አንደኛው ችግራችን በወቅቱና በሰዓቱ አለመጨረስ የሜዳ ችግር ነው። እንደሚታወቀው ሜዳ በኮሪደር ልማቱ ብዙ ሜዳዎች ተሰርተዋል። ነገር ግን እኛ የምናዝባቸው ወይም ደግሞ እኛ እንድንጫወትባቸው አይደሉም። በመከራ አንዳንዱ ቦታ ላይ እንደውም በክራይ ሁሉ እየከፈልን ነው የምናጫወተው።
ፌዴሬሽኑ ኃላፊነት የለውም ማለት ነው በዚህ?
ፌዴሬሽን ምንም ማለት መብት የለውም። እና አሁን እኛ እየጠበቅን ያለ ነው ያለፈውን በምንም በዚህም በላይም በታችም ብለን ተወጥተነዋል። ነገር ግን ለ2018 ቢያንስ ከ2 እስከ 3 ሜዳ ከኮሪደር ልማት ውስጥ ለእኛ ይደርሰናል ብለን ተስፋ እናደርጋለን። At least እኛ የምናዝበት የእኛ ውድድሮች የሚካሄዱ፣ ምክንያቱም የአዲስ አበባ ነዋሪ ውስጥ ከ65 እስከ 70% ወጣት ነው ነው የሚባለው።
አዎ፣ ሁለተኛ እኔ በዚህ ላይ ምክንያቱም እንደ ፌዴሬሽን ትልቅ ውድድር እንግዲህ የስፖርት ማዘውተሪያዎችን ተጠቃሚ መሆን አለበት ብዬ ማስበው መጀመሪያ አወዳደሩ አካል ነው። ከዛ በኋላ ነው ለ mass ስፖርት ወይ ደግሞ በአማተርነት ለሚጫወቱ ስፖርተኞች በጤና ስፖርት የሚሆን በተለያየ እድሜ እርከን ላይ ደግሞ ተጫዋቾች ራሳቸውን ጤናማ ዜጋ አድርገው እንዲፈጥሩ ደግሞ እድሉ ይፈጠራል። ግን ውድድሮች ቅድሚያ መስተናገድ አለባቸው ብዬ ስለማሰብ ነው በሚሰሩት ሜዳዎች ላይ። ምክንያቱም አንዳንዶቹ ሜዳዎች ለእንደዚህ አይነት ለታዳጊና ለወጣቶች ውድድር በቂ ይመስሉኛል። ምናልባት የሜዳው ጥራት የራሱ ሂደቶች እንዳሉት ሆኖ ግን ሜዳዎቹ ለእንደዚህ አይነት ውድድሮች ደግሞ የበለጠ አጋዥ መሆን አለባቸው ብዬ ስለማሰብ ነው።
እውነት ነው ማለት ይሄ አሁን የጤና በየቦታው በየማህበረሰቡ በየቤተሰብ አካባቢ በየኮንዶሚኒየሙ መሰራቱ ስፖርት ለጤንነት በጣም ወሳኝ መሆኑ ማሳያ ነው። ምክንያቱም ጤንነት ከሌለ አንድ ሰው ጤና ካልሆነ ሌላ ልጆችም ምናምን ማፍራት አይቻልም። መጀመሪያ ጤነኛነት ነው የሚቀድመው፣ እሱን እንስማማለን። ነገር ግን የተሰሩት ለእግር ኳስ የሚሆኑ ሜዳዎችም ደግሞ አሉ።
በትክክል እሱን ስላየሁ
እኛ እንድናዝባቸው ማለት ወይ ደግሞ እኛ ውድድር እንድናደርግላቸው መመቻቸት አለበት ብለን እናምናለን እንደ ፌዴሬሽን። ምክንያቱም እኛም ብዙ ወጣት ነው የያዝነው በስራችን፣ ከ5 እስከ 6 ሚሊዮን አዲስ አበባ ነዋሪ ብቻ ያሉ ወጣቶች ይኖራሉ ብለን ይገመታል እንግዲህ statistically።
በትክክል የእናንተ ወጣቶች እኮ በነገራችን ላይ ከዚህ ከጤናማ ዜጋን ከመፍጠር አንጻር ወጥተው ነው በኋላ elite ሆነው ወደ ውድድር የመጡት።
ስለዚህ እነዛን ጥሩ ጥሩ ብሔራዊ ቡድን ተጫዋቾች እንድናፈራ፣ ወጣቱን ወደ ጥሩ ቦታ እንድንመራው የሚያስፈልገው ጥሩ ሜዳ ሲኖረን ነው። እኛም የበለጠ ሰፋ ያለ ውድድር እንድናዘጋጅ አሁን ሰፋ ለማድረግም ራሱ ተቸግረናል። ውድድሮቻችን ይሄ አሁን 98ቱም በቂ አይደለም ለኛ፣ አካባቢያዊ ውድድር ማድረግ እንፈልጋለን፣ ግን ይሄ ሜዳዎች ይገድቡናል። ስለዚህ እነዚህ ነገር ታስበውባት የለሙት ሜዳዎች ወደኛ አንዳንድ ነገሮች ላይ የምናዝበት የተወሰኑ ሜዳዎች ቢሰጠን ለሚቀጥለው ይቀርፋል። የአሁኑ እንዳለ ሆኖ የሚቀጥለው ግን ይሄ ነገር መታሰብ አለበት ብለን እናምናለን።
እስቲ ወደ ቀጣዩ ደግሞ እንለፍ። በተለይም በዘንድሮ ዓመት ካከናወናችኋቸው ውድድሮች መካከል በ under 17 የተካሄደው የፍጻሜው ጨዋታ ይጠቀሳል። ቅዱስ ጊዮርጊስ ከስሪ ፖይንት አካዳሚ ጋር የነበረው የፍጻሜ ጨዋታ በበርካታ ደጋፊዎች ታጅቦ የተካሄደ እጅግ ደማቅ ውድድር ነበር። ይህ ደግሞ የሚጠቁመው ምናልባትም final ኡ ላይ ቅዱስ ጊዮርጊስና የቡድን መገናኘታቸው ብቻ ሳይሆን ለዚህ ውድድር የሰጣችሁ ትኩረትና የነበረው ፉክክር ይመስለኛልና ይህ ውድድር በተሳካ ሁኔታ ነው የተካሄደው። ከኢትዮጵያ እግር ኳስ ፌዴሬሽን ጋር ደግሞ የጋራ ውይይቶችም ከዚህ በፊት እንዳደረጋችሁ ሰምተናል። ይህን ውድድር በጋራ ወደ ተሻለ ነገር ለማምጣትና ውይይታችሁ የደረሰበት ደረጃ እናንተም ይህን ውድድር በዚህ በደመቀ ሁኔታ እንዲከናወን የሰራችሁ ስራ ምን ነበር? እንደተሞክሮም ለሌሎችም ስለሚጠቅም
እሺ፣ ይሄ እንግዲህ under 17 ውድድር ቀደም ብሎ የተጀመረ ውድድር ነው የኛ ጋር የነበረ ነገር ግን ከኢትዮጵያ እግር ኳስ ፌዴሬሽን ጋር በትክክለኛ MRI ምርመራ ተካሂዶ ውድድሩ መደረግ አለበት። ይሄ ትክክለኛ እድሜያቸውን ይዘው እንዲሄዱ አብረን በጋራ እንስራ ተባብለን ነው የገባነው። በዛ መሰረት 20 ክለቦች ከኛ አግኝተናል። በሁለት ምድብ አካሂደናል። ከዛ ውጭ ደግሞ MRI ምርመራ የሌላቸው፣ አቅም የሌላቸው ወጣቶቹ ደግሞ የትም እንዳይሄዱ ብለን under 17 ግን በ inspection የኢትዮጵያ እግር ኳስ ፌዴሬሽን ባለሙያዎች ያደረጉልን ሌላ 20 ክለቦች አሉ።
የተያዘዋል።
እነሱ ደግሞ MRI የሌላቸው እነሱን ለሚቀጥለው ዓመት ወደዚህኛው መስመር ለማስገባት አሁን በሚቀጥለው 40 ክለቦች ይኖሩናል ማለት ነው ከ under 17 ብቻ MRI ተመርምሮ የሚሄድ።
በ under 17
ስለዚህ እነዚህን ውድድር ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር አድርገናል። እንደሚታወቀውም ፍጻሜውን በቅዱስ ጊዮርጊስና በስሪ ፖይንት ተካሂዷል።
3 point
አራት ውስጥ መብራት ኃይልና እንትና ንግድ ባንክ ነበር ያለፉት። ከሁለቱ ከአንደኛው ምድብ ንግድ ባንክና ቅዱስ ጊዮርጊስ፣ ከዚህኛው ምድብና ስሪ ፖይንትና መብራት ኃይል ለዋንጫ ለማለፍ ሶስተኛ ኢትዮ ኤሌክትሪክ ነው ያሸነፈው ያለፈው ሶስተኛ የወጣው። ስለዚህ ይሄ ውድድር በደማቅ ሁኔታ ሄዶልናል። እሱ ብቻ አይደለም፣ ከ2029 ለታሰበው ፕሮጀክት፣ ለኢትዮጵያ እግር ኳስ ፌዴሬሽን ላሰበው ፕሮጀክት 47 ልጅ ለብሔራዊ ቡድን ሲመረጥ አራቱ የኛ ናቸው ከሰባት ውስጥ።
7 ልጆች ተመርጠዋል።
ከዛ ውጭ ደግሞ 40 ልጆች ፕሮጀክት እንዲገቡ የተመረጡ ልጆች አሉ። ከ40 ውስጥ 18ቱ የአዲስ አበባ እግር ኳስ ፌዴሬሽን ልጆች ናቸው። ስለዚህ ለእኛ ጥሩ እመርታ ነው ብለን እናስባለን። በቀጣይም እንደዚህ አይነት ነገር under 20 ንም እንደዚሁ ይዘን እነዚሁኑ ልጆች ይዘን መሄድ ነው የምንፈልገው። Under 17 የነበሩትን ወደ under 20 ይዘን ለ Road 29 ማዘጋጀት አለብን ብለን እናስባለን።
እስቲ ወደ መጨረሻ እየሄድን ነው። ሌላው ጥያቄ እንግዲህ በተለይም የተለያዩ የክልል ክለቦችም አሉ። አሁን በፕሪሚየር ሊጉ በተለያዩ በትልቅ ውድድሮች ላይ ከክልል ፌዴሬሽኖቻቸው ጋር ጥሩ እገዛና ጥሩ ድጋፎችን ያገኛሉ። ቡድኖችም የተሻለ አቋም እንዲኖራቸው ስራዎች ይሰራሉ። እኛ ላይ ደግሞ እዚህ ወይ አዲስ አበባ ከተማ ላይ ደግሞ 6 ቡድኖች አሉ። ከነዛ 6 የፕሪሚየር ሊግ ተሳታፊ ክለቦች ጋር ያላችሁ ግንኙነት ያላችሁ ሂደት ምንድን ነው የሚመስለው? ምክንያቱም ክለቦቹም almost ወረደ ሲባልም የአዲስ አበባ ክለብ ነው ወረደ የሚባለው፣ ሻምፒዮን ሲሆንም የአዲስ አበባው ክለብ የሚጠራበት አጋጣሚ አለና ልክ ሌሎቹ የክልል ፌዴሬሽኖች ጋር እንደምናየው እዚህ ላይስ ምን አይነት እገዛዎች አሉ?
እንግዲህ ያው እንደ ከመጣን 7 ወራችን ነው። ውድድሩም ፕሪሚየር ሊጉም ከተጀመረ በኋላ ከ3 ወር በኋላ ነው እኛ የጀመርነው። ነገር ግን ከዛ በኋላ አሁን ያገናኘን ይሄ አዲስ አበባ ውድድሩን ወደ አዲስ አበባ ለማምጣት እና ታዳጊ ውድድሮችን under 17 በዚህ ብቻ ነው የተገናኘ ነው።
መምጣት
ነገር ግን ከዚህ በፊት እንደነበረው ታስታውስ ከሆነ በጣም ጥብቅ ግንኙነት ነበር ከክለቦቻችን፣ ከከፍተኛ ዲቪዚዮንም ከአንደኛ ሊግም ከከፍተኛ ሊግም ከፕሪሚየር ሊግም ካሉት ጋር በጣም ጥብቅ ግንኙነት ነበረው አዲስ አበባ እግር ኳስ ፌዴሬሽን።
ፕሪሚየር ሊግም ከሚጫወት ነው።
በኋላ ላይ ነው የላለው። በቀደምም የተጠየቅነው ከክለቦች ጋር ስንመካከር የት ነበራችሁ ነው አንደኛው ጥያቄያቸው። የት አላችሁ እንዲህ አይነት ጥያቄ ነው ከአንዱ
ያን ስሜት ስለማቅ ነው።
እንደሱ አይነት ጥያቄ ጠይቀውናል እና ያንን አጠናክረን እንቀጥላለን። እኛ ለነሱ ድጋፍ እናደርጋለን፣ እነሱም ከኛ ጋር ተባብረው የሚሰሩበትም ምክንያቱም ሲቲ ካፕም አልካፈልም የማለት ምክንያት የሚመጣባቸው በአመት አንዴ ስለምንፈልጋቸው ነው። ያንን ስሜት ማጥፋት አለብን እኛ። እነሱ የኛ ናቸው፣ እኛም የነሱ መሆኑን አንድ ላይ በጋራ የምንሰራበት መንገድ እናመቻቻለን። አሁንም መስመሩን ይዘዋል ብለን እንገምታለን።
እስቲ እንደኔም ስሜት እንደ በርካታ የአዲስ አበባ ከተማ ነዋሪና የስፖርት ቤተሰብም በርካታ ጥያቄዎች ያሉት እንግዲህ አዲስ አበባ ላይ ኳስ ለመመልከት በእጅጉ ናፍቀዋል። በተለይ ትልቁን የፕሪሚየር ሊግ ውድድር እንዲሁም ደግሞ የከፍተኛ ሊግ ውድድሮችም ያው በአበበ ቢቂላ ስቴዲየም ሲካሄዱም የተወሰኑ ተመልክተናል። ግን የፕሪሚየር ሊግ ውድድር ወደ አዲስ አበባ ተመልሶ በርካታ ደጋፊዎችም ወደ ስታዲየም ለመታደም ፍላጎት አላቸው። ምክንያቱም ቤተሰባዊነቱ ብዙ የፈራበት አካባቢ ነው። የአዲስ አበባ ስቴዲየም ላይ ኳስ ለመመልከት ብቻ ሳይሆን በዛ ትውውቅ ውስጥ በርካታ ማህበራዊ ጥሩ ግንኙነቶችም የነበሩበት ሂደት አለና ይሄን ለመመልከት እንግዲህ የአዲስ አበባ የስፖርት ቤተሰብ ናፍቆታል። ይህንን ለመመለስ ፌዴሬሽን ውስጥ ምን ያህል እርምጃዎችን እየሄደ ነው? በቅርቡ ሲመለሳል ብለን እንጠብቅ?
እኔ እንግዲህ ተስፋ አለኝ እንመልሳለን ብዬ። ምክንያቱም አንዱ ማሳያ አሁን ይሄ under 17 መዝጊያ ላይ ሲካሄድ ከስቴዲየሙ ግማሽ ገብቶ ነበር ተመልካች።
በትክክል።
ያ ማለት almost 10,000 አካባቢ ተመልካች ገብቷል። አዲስ አበባ ስቴዲየም የሚይዘው ከ20 እስከ 25 ሺህ ነው maximum። ስለዚህ የአዲስ አበባ ስቴዲየምን ግማሽ ተመልካች ከ10 ባልበለጡ ፖሊሶች ነው ጸጥታ ኃይሎች የተካሄደው ያ ሁሉ ተመልካች። ስለዚህ ይሄ የሚያሳየው የእግር ኳስ ተመልካቹ እግር ኳስን ከተማ ላይ እንዲካሄድ መናፈቁ ማሳያ ነው። ያለምንም ኮሽታ ነው የተካሄደው። ስለዚህ ይሄንን ልምዳችንን ወደዛ እንወስደዋለን። ይሄንም ደግሞ ማሳያችን ነው ብለን እናምናለን፣ እናደርገዋለን። መንግስትም እንደሚተባበረን ተስፋ እናደርጋለን። በጋራም ደግሞ እንሰራለን ብለን እኛ እናምናለን።
እስቲ ወደ መጨረሻው እንግዲህ ጥያቄ ልግባና ፌዴሬሽኑ እንደ ፌዴሬሽን አሁን ምን አይነት ስራዎችን እየሰሩ እንደሆነ ያው ቀደም ብለው ጠቅሰውልናል። በቀጣይ የረጅም ርቀት እቅዶቹ ምን ይመስላሉ? ምክንያቱም ገና ወደ ስልጣኑ ወደ ቦታው ከመጣችሁ almost 7ና 8 ወራት ብቻ ነው የተቆጠሩት። ግን ፌዴሬሽኑን ወደ ተሻለ ከፍታ ለመውሰድም በዓላማ ደረጃ የያዛችሁት ነገሮች ምንድን ናቸው?
አንደኛ ዋናው እቅዳችን የራሳችን office ለመገንባት መሰረት በዚች 4 ዓመት ውስጥ መሰረት ለማስቀመጥ መሄድ አለብን ብለን እናምናለን። ምክንያቱም የራስ office የለንም። ስለዚህ ለሱ የሚሆን ለህንፃ መገንቢያ ቦታ ጠይቀን እሱን መሰረት መጣል አለብን በዚች 4 ዓመት ውስጥ ብለን እናስባለን። የረጅሙ ሁለተኛ የራሳችን አቅም እንዲኖር በፋይናንስ የራሳችን አቅም እንዲኖር ማድረግ እንፈልጋለን። ምክንያቱም ሲቲ ካፕን ብቻ ጠብቀን ሳይሆን ለ2018 40 ሚሊዮን ብር፣ ለ2019 80 ሚሊዮን ብር፣ እኛ ልክ ልንወጣ አራተኛ ዓመታችን ላይ 120 ሚሊዮን ብር ዓመታዊ ገቢያችን ለማድረግ አቅደናል። እንደሱ አይነት ለመስራት። ስለዚህ
ከዕዳ ወጥቶ ወደ ትርፋማነት የሚሄድ።
በቃ እሱ አይነት ነገር መንቀሳቀስ መቻል አለብን ብለን እናምናለን። ከዛ ውጭ ውድድሮቻችንን የክፍለ ከተማ ፌዴሬሽናችን ጠንካራ እንዲሆኑ እንፈልጋለን። አንደኛው እቅዳችን የክፍለ ከተማ ፌዴሬሽኖቻችን ጠንካራ እንዲሆኑ ነው ፈልገው። ክፍለ ከተማ ፌዴሬሽናችን አጠናክረን የውስጥ ውድድራቸው ጠንካራ እንዲሆን ማገዝ ነው። ሁለተኛ የትምህርት ቤቶች ውድድር፣ ተማሪዎች ውድድር ላይ በጣም በጠንካራ ሁኔታ መስራት እንፈልጋለን። ሶስተኛ የስልጠናን ጉዳይ፣ ስልጠናን በተመለከተ የዳኝነትም ስልጠና ብዙ ጊዜ አይተህ ከሆነ የሴቶች ዳኞቻችን በጣም እየጠፉ ነው። አሁን እንደ በፊቱ አለ። ድሮ እነ ሊዲያን የመሰሉ ልጆችን ማፍራት እንፈልጋለን። እንደነሱ አይነቱን ደግመን ማምጣት እንፈልጋለን። ስለዚህ በተለየ ሁኔታ ከትምህርት ቤት አስተማሪ ከ coaching ም ከሁንም ፈልገን ዳኞች ላይ በጣም በጠንካራ በተለይ specially ሴቶች ላይ መስራት እንፈልጋለን። አሰልጣኝነትም ሴቶች ላይ በጣም መስራት እንፈልጋለን። እንደነዚህ አይነት ነገሮችን የ2018 አንደኛው ትልቁ እቅዳችን ነው።
ስለዚህ በቀጣይም እነዚህ እቅዶች እንግዲህ ምን ያህል ተጉዟል የሚለውንም ደግሞ በድጋሚ እንደምንገናኝ ተስፋ አደርጋለሁ። ነገር ግን መድረኩን ካገኘ አይቀር ላስተላለፍ የምፈልገው መልእክት አለ የምትለን ካለ እሱን እንቀበልና ፕሮግራማችንን እንፈጽማለን።
እንግዲህ መድረኩን ካገኙ አይቀር ያው ይሄ የስቴዲየሙን ጉዳይ በትኩረት ተሰጥቶት ቢታይልን ደስ ይለናል። ምክንያቱም ወጣቱን በስፖርቱ መያዝ እንፈልጋለን። ሁለተኛ የሜዳው ጉዳይ፣ ሜዳችን ትኩረት መሰጠት አለበት። ምክንያቱም እኛም የምናዘው ሜዳ እንዲኖረን ቢደረግ፣ እኛ በነፃ አገልጋይ ነን፣ አማተር አገልጋይ ነን፣ ያለምንም ክፍያ የምንሰራ ነን። ያለምንም ክፍያ በነፃ እየመጣን የምንሰራን አካል ይሄ የሚመለከተው በመንግስትም ይሁን ይሄን ሜዳን የሚያዘው አካልም ለኛ የተወሰነ ከተማ መስተዳደሩም ይሄንን አይቶ ለኛ የሚያዝልን መንገድ እኛ እንድናዘው ቢያደርገን፣ እኔ እንዲያውም ስቴዲየም ራሱ አበበ ቢቂላ ራሱ ለኛ ነበር መሰጠት አለበት ብዬ የማስበው።
ለውድድሮች ማለት ነው።
ምክንያቱም እኛ ነበር ሜዳዋን፣ ሌላውን ሰው ሜዳዋን እኛ ማዘዝ አለብን ብለን እናምናለን።
ኢንጂነር እንግዲህ ስለነበረን ቆይታ በጣም አመሰግናለሁ። በቀጣይም ደግሞ በሚኖሩን ጥያቄዎች ወይም ደግሞ በሚኖሩን ቆይታ ላይ በድጋሚ እዚህ ስቱዲዮ ትገኛለህ ብዬ ተስፋ አደርጋለሁ። ስለተገኘልን ግን ከልብ ነው የምናመሰግነው። የዛሬው የእንግዳ ሰዓት ቆይታችን ይህን ይመስል ነበር። እንግዳችን እንግዲህ የአዲስ አበባ እግር ኳስ ፌዴሬሽን ፕሬዚደንት ኢንጂነር ኃይለ ኢየሱስ ፍስሐ ነበሩ። ከእሳቸው ጋር የነበረን ቆይታ ይህን ይመስላል። ተመልሰን ስንመጣ ደግሞ ከባልደረባዬ ፈይሰል ዛኪር ጋር በተለያዩ መረጃዎች እንቀጥላለን። አብራችሁን ቆዩ።